ማሪስቶፕስ ኢንተርናሽናል ኢትዮጵያ በገጠራማው የኢትዮጵያ ክፍል ለሚገኙና 85% ያህል ከፍለው መታከም ለማይችሉ እናቶችና ሴቶች ነጻ የስነ ተዋልዶ ጤና የሕክምና አገልግሎት እየሰጠ እንደሚገኝ ገልጿል። ተቋሙ ይህንን የገለጸው በትላንትናው ዕለት በቦሌ ክፍለ ከተማ 22 አካባቢ ያቋቋመውን ልዩ የእናቶችና የህጻናት ማዕከል ባስመረቀበት ወቅት ነው። በመላው ሀገሪቱ 21 የሕክምና ማዕከላት እንዳሉት የገለጸው ማሪስቶፕስ ኢንተርናሽናል ኢትዮጵያ በሆስፒታል ደረጃ ደግሞ ትላንት ያስመረቀውን ጨምሮ አምስት ሆስፒታሎች እንዳሉት አስታውቋል። ዝርዝር ዘገባው የሰላማዊት ሽፈራው ነው።
የዛሬ 30 ዓመት የስነ ተዋልዶ ጤና አገልግሎት ለመስጠት በሀገራችን ስራውን መጀመሩን የሚገልጸው ማሪስቶፕስ ኢንተርናሽናል ኢትዮጵያ በየዓመቱ 2 ሚሊዮን ለሚደርሱ ሴቶችና ህጻናት የሕክምና አገልግሎት እየሰጠ እንደሚገኝ አስታውቋል። የሕክምና ተቋሙ በትላንትናው ዕለት በመላው ሀገሪቱ 21ኛ ቅርንጫፉ የሆነውን ልዩ የእናቶችና የህጻናት የሕክምና ማዕከል ባስመረቀበት ወቅትም በየማዕከላቱ በክፍያ ከሚሰጣቸው የስነ ተዋልዶ ጤና ሕክምናዎች በተጨማሪ ከፍለው መታከም ለማይችሉም ጭምር አገልግሎቱን እንደሚሰጥ ገልጿል።
ከክፍያ አኳያ እንግዲህ ምንድነው ሁለት አማራጮች ነው ያሉት። የእኛ ሞዴል ሁለት ነው። አንደኛ ሞዴል 85% የሚሆኑ እናቶች የሚኖሩት በገጠሪቱ ሀገራችን ውስጥ ነው። በዛው ውስጥ የሚገኙ ማህበረሰባችንን ነፃ የስነ ተዋልዶ ጤና ፕሮግራም፣ ነፃ የእናቶችና ህጻናት ፕሮግራም እንሰጣለን። ይሄ በሁሉም ክልሎች በሚባል ደረጃ ነው። ከዛ ጎን ለጎን በሀገራችን ውስጥ በተከሰተው ግጭት ምክንያት ከቤተሰቦቻቸው የተፈናቀሉ፣ ከአካባቢያቸው የተፈናቀሉ፣ በግጭቱ ምክንያት ጉዳት የደረሰባቸውን የማህበረሰብ ክፍል የስነ ልቦና ሕክምናን ጨምሮ የተለያዩ አገልግሎቶችን እየሰጠን እንገኛለን። ስለዚህ በአብዛኛው በገጠር የሚገኘው ህብረተሰብ የሚገኘውን ማህበረሰብ የምናገለግለው የነፃ የቤተሰብ እቅድ አገልግሎት ነው።
ዳይሬክተሩ አክለውም ተቋሙ አገልግሎቱን በተሻለ ሁኔታ ይሰጥ ዘንድ ከዚህ በፊት ፈተና ሆኖ የቆየው የመንግስት ፖሊሲ አሁን ላይ መፍትሄ ቢያገኝም መንገዳችን ግን አሁንም አልጋ ባልጋ አይደለም ብለዋል።
እንደ challenge የሚታየው ምናልባት ከኛ አገር ተጨባጭ ሁኔታ የስነ ተዋልዶ ጤና ፕሮግራም የሴቶች ብቻ መሆን መታየቱ፣ የስነ ተዋልዶ ጤና ፕሮግራም ምናልባት አንዳንድ ስለ ፕሮግራሙ ያልገባቸው ድርጅቶች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ እና በተቃራኒ ጎን መቆማቸው፣ በተለይ የሴቶችን የስነ ተዋልዶ ጤና ፕሮግራም የመጠቀም መብት የሚገድቡ አላስፈላጊ የሆኑ መረጃዎችን ማሰራጨታቸው MSI ከቆመለት ዓላማ አኳያ እኛ የቆምንለት ዓላማ ዋናው የኢትዮጵያ እናቶች የሚፈልጉትን የሚገባቸውን የጤና ፕሮግራም እንዲያገኙ ነው። ስለዚህ እናቶች ሲጎዱ እኛ እንጎዳለን፣ ሴቶች ሲጎዱ የእኛም ጉዳታችን ነው። ስለዚህ ከዚያ አኳያ የእናቶችን የሴቶችን ጤና ፕሮግራም ሊያደናቅፉ የሚችሉ አላስፈላጊ አሉባልታዎች ይኖራሉ። እነዚህ ምናልባት እንደ አንድ ተግዳሮት ሊሆን ይችላሉ። ይሄ ግን ከግንዛቤ ማነስ የተነሳ እንጂ ምናልባትም ከፖሊሲ ወይም ደግሞ ከሌላ የምንጭ አይደለም። ከግንዛቤ ማነስና ምናልባት ስለ ስነ ተዋልዶ ጤና ፕሮግራም ያላቸው ግንዛቤ አናሳ ከመሆኑ የተነሳ ነው። በግለሰብ በተወሰኑ ተቋማት ነው እንጂ በተረፈ ይሄን የሚባል ተግዳሮቶች አላጋጠምንም።
ኢትዮጵያ የእናቶች የሞት ምጣኔን በአውሮፓውያኑ 2030 ከ100 ሺህ እናቶች 77 ለማድረስ ያስቀመጠችውን ግብ ለማሳካት እንደ ማሪስቶፕስ ያሉ ተቋማት የመንግስትን ድጋፍ እንደሚሹም ዳይሬክተሩ ተናግረዋል።
ምናልባትም በተለይ የጤናውን ዘርፍ ውጤታማ ለማድረግ የማህበራዊ ግብይት አንዱና ዋነኛው ቁልፍ ነገር ነው። ስለዚህ በማህበራዊ ግብይት ውስጥ አንዱ ከውጭ የሚመጡ ወይም አገር ውስጥ የሌሉ የማይመረቱ ከውጭ የሚመጡ እቃዎች ወይ መድኃኒቶች ይኖራሉ እና እነዛ መድኃኒቶችና እቃዎች ወደ ሀገራችን ውስጥ ሲመጡ ምናልባት MSI እንደ organization፣ እንደ ድርጅት መንግስትን የሚደግፍ ነው። የግሉ ጤና ዘርፍም እንደዚሁ መንግስትን ይደግፋል። ነገር ግን የ MSI ከግሉ ጤና ዘርፍ በተለየ የሚለየው ምንድን ነው? በማህበረሰባችን ውስጥ ያለውን ጤና ፕሮግራም ለመቅረፍ የራሳችን የሆነ የገቢ ማስገኛ ዘዴዎች አሉ። እነዚህ ገቢ ማስገኛ ዘዴዎች መጨረሻቸው አላማቸው ህብረተሰቡን ማገልገል ነው። ስለዚህ ያን ታሳቢ ያደረገ ምናልባት MSI ሊያገኝ የሚችል አንዳንድ ከቀረጥ ነጻ ሊሆን መሆን የሚገባቸው እናቶችን ጤና ማዕከል ያደረገ መድኃኒቶች ይኖራሉ፣ ቁሳቁሶች ይኖራሉ። እነዛ መድኃኒት ቁሳቁሶች ምናልባት ባነሰ ቀረጥ ወይም ደግሞ ከቀረጥ ነጻ ብናስገባ የበለጠ እናቶችን መድረስ ይቻላል። መንግስት ያቀደውን ፖሊሲ ከመተግበር አኳያ ጉልህ ሚና እንጫወታለን ብለን እናምናለን።
በዚህ የምረቃ ስነ ስርዓት ላይ የተገኙት የጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማ በበኩላቸው ማሪስቶፕስ ኢንተርናሽናል ኢትዮጵያና መሰል የስነ ተዋልዶ ጤና ላይ የሚሰሩ ተቋማት በኢትዮጵያ የእናቶች ሞት እንዲቀንስ ያበረከቱት አስተዋጽኦ ቀላል እንዳልሆነ ተናግረዋል።
መንግስት በ2030 የእናቶችን ሞት አሁን ካለው በእጅጉ መቀነስ ይፈልጋል።
ያ ብቻም ሳይሆን የህፃናትን ሞት እንዲሁም ህመማቸውን በእጅጉ እንዲቀንስ ይፈልጋል። ስለዚህ በእኛ በኩል ሰፋፊ ስራዎችን እንደ መንግስት እየሰራ እንገኛለን። ይሁን እንጂ MSI አሁንም ከፍተኛ ስራ ይጠበቅበታል። በሁሉም ክልሎች ላይ የጀመራቸው መልካም ስራዎች ማጠናከር፣ መድረስ እንደ መንግስት መድረስ የሚከብዱ ቦታዎች ላይ፣ ራቅ ያሉ ቦታዎች፣ በሰው ሰራሽና በተፈጥሮ አደጋ ይበልጥ ተጋላጭ የሚሆኑ አካባቢዎች ላይ ዘልቆ ገብቶ መስራት፣ አዳዲስ የአሰራር ዘዴዎችን፣ ግብአቶችን ወደ ሀገር ማምጣትና ማሰራጨት ላይ የጀመረውን ስራ ማስቀጠል አስፈላጊ ነው የሚሆነው። የእናቶችና ህጻናት ጤና ስንል ከተለመደው እዚህም ተቋም ውስጥ ካየነውም ባሻገር በርከት ያሉ ሌሎች እነሱ የሚሰሩትም አሉ። እነሱንም ማጠናከር በጣም አስፈላጊ ይሆናል ብዬ አስባለሁ።
ማሪስቶፕስ ኢንተርናሽናል ትናንት ባስመረቀው 21ኛ የሕክምና ቅርንጫፉ ከሚሰጡ አገልግሎቶች መካከል በልዩ ሁኔታ በግላቸው ሕክምናቸውን ለመከታተል የሚሹ እናቶች የ VIP አገልግሎት ጭምር እንደሚሰጥ ሲገለጽ፣ በተጨማሪም በየትኛውም የዕድሜ ክልል ለሚገኙ ሴቶች የስነ ተዋልዶ ጤና አገልግሎት እሰጣለሁ ብሏል። በመላ ሀገሪቱ 21 የሕክምና ማዕከላት ያሉትና በራሱ ገቢ ራሱን ያስተዳደረ መሆኑን የሚገልጸው ተቋሙ ባለፉት 4 ዓመታት 82 ሚሊዮን ብር ለመንግስት ግብር መክፈሉን ገልጿል። ከጋምቤላ፣ ከሶማሌና ከቤኒሻንጉል ክልል ውጪ በሁሉም ቦታ ክሊኒኮቼ ይገኛሉ የሚለው ማሪስቶፕስ ኢንተርናሽናል ኢትዮጵያ በማዕከል ደረጃ በማልሰራባቸው ክልሎችም ቢሆን ከመንግስት የሕክምና ተቋማት ጋር በመሆን የነጻ የሕክምና አገልግሎት በመቶ ሺዎች ለሚቆጠሩ እናቶች እየሰጠ እንደሚገኝም ተናግሯል።